ያለው ፍቅርሽን መልካም ምግባርሽን የሚወደድ የሚያምር ሸጋው ገላሽን ሰላሜ ነሽ ለኔማ አንቺ ብቻ ለኔ በዚህች ዓለም ለኔ እንዳንቺ የለም። እንዳንቺ የሚሆነኝ አላገኝም በቃ ብንከራተት እግሬ እስከሚነቃ። ታድያለው ፍቅርሽን መልካም ምግባርሽን የሚወደድ የሚያምር ሸጋ ውብ ገላሽን ሰላሜ ነሽ ለኔማ አንቺ ብቻ ለኔ በዚህች ዓለም ለኔ እንዳንቺ የለም። እንዳንቺ የሚሆነኝ አላገኝም በቃ ብንከራተት እግሬ እስከሚነቃ። መከበሪያ ዘውድ ናት ይባላል የኔ ቆንጆ ልባም ሴት ለባሏ ልክ እንዳንቺ አሟልታ ስትገኝ የኔ ቆንጆ ተስተካክሎ አመሏ ጠዋት ማታ ሰላም አለው ቤቴ የኔ ቆንጆ አላውቅም አስቤ እድሜ ላንቺ እንደጀመርኳለው የኔ ቆንጆ ፍቅር ተመግቤ በአፍላነቱ ዘመን ሳገኝሽ ስጦታዬ አንቺ ሆንሽ ግርማ ሞገሴ ነሽ ሕይወቴ ከልቤ ማፈቅርሽ ካንጀቴ እንደ እናት እንደ እናት ለእኔስ እንደ እናቴ እንደ እናት እንደ እናት ለእኔስ እንደ እናቴ እንደ እናት እንደ እናት ለእኔስ እንደ እናቴ እንደ እናት እንደ እናት ለእኔስ እንደ እናቴ። ታድያለው ፍቅርሽን መልካም ምግባርሽን የሚወደድ የሚያምር ሸጋ ውብ ገላሽን ሰላሜ ነሽ ለኔማ አንቺ ብቻ ለኔ በዚህች ዓለም ለኔ እንዳንቺ የለም። እንዳንቺ የሚሆነኝ አላገኝም በቃ ብንከራተት እግሬ እስከሚነቃ። ጠዋት ማታ የፍቅርሽ ጽናት ዓለሜዋ ድጋፍ ተመርኩዤ እድሜ ላንቺ ምን ያጣሁታለ የኔ ቆንጆ ከጎን አንቺን ይዤ ልግለጽልሽ የእድሜ ጅረት ወርዶ የኔ ቆንጆ ቢሻገር ዘመናት አትተኪም መቼም አልጠግብሽም የኔ ቆንጆ እንደ እናት እንደ እናት በአፍላነቱ ዘመን ሳገኝሽ ስጦታዬ አንቺ ሆንሽ ግርማ ሞገሴ ነሽ ሕይወቴ ከልቤ ማፈቅርሽ ካንጀቴ እንደ እናት እንደ እናት ለእኔስ እንደ እናቴ እንደ እናት እንደ እናት ለእኔስ እንደ እናቴ እንደ እናት እንደ እናት ለእኔስ እንደ እናቴ እንደ እናት እንደ እናት ለእኔስ እንደ እናቴ።
እጅግ በጣም እናመሰግናለን። በኤልኤም 5 የተወከለው አብርሃም ማርልኝ እንደተመለከታችሁት ከዛይን ባንድ ጋር የግርማ ተፈራን እንደ እናት የተሰኘውን ስራ አቅርቦልናል። 82 22 የእናንተ ስለሆነ ያልተገደበ SMS ድምጽ እየሰጣችሁ አብራችሁን ቆይታ አድርጉ። ዛሬ ከያዝናቸው አምስት ተወዳዳሪዎቻችን መካከል እነማን ስምንቱን ይቀላቀላሉ፣ ማንስ ይሰናበታል የሚለውን በቆይታችን የምትመለከቱት ነው የሚሆነው። ያቀረበው እንደ እናት የተሰኘው ስራ እንግዲህ በስመ ሞክሼ የሆኑት በግጥም እንዳለ ሽፈራው፣ በዜማ ደግሞ እንዳለ መለሰ ጌታሁን የተሳተፉበት ነው።
ቅንብሩን ደግሞ ሁሌም ስራዎቹ ልዩና ድንቅ ናቸው የምንልለት ኤልያስ መልካ የሰራው ስራ ነው ይዞልን የመጣው። እጅግ በጣም እናመሰግናለን አብርሃምን። 8222 የእናንተ ነው። ወደ ዳኞቻችን ስንሄድ ጀምሩ ነበር የምንለው። እኔ ከአማን ብጀምር ደስ ይለኛል። ምክንያቱም እዚህ አልበም ውስጥ እጅህ አለበት ሲባል ሰማሁኝ ካልተሳሳትኩኝ። እንደው በወቅቱ የነበረውን ትዝታህን አጋርተን ብንጀምር ደስ ይለኛል።
የግርማ አዎ፣ እዚህ አልበም ውስጥ አለው ተሳትፌ ያለሁኝ። ግርማንም በጣም የምወደው በጣም አቅም ያለው ድምፃዊ ጎበዝ፣ እዛ ላይ ደግሞ በጣም ዲሲፕሊን ያለው ስቱዲዮ አካባቢ መመስከር እፈልጋለሁኝ። ወሳኝ ስለሆነ ነው። ለድምፃውያኖች ዲሲፕሊን በጣም ወሳኝነት አለው እና በጣም ታዛዥ፣ ዜማ ደራሲን የሚሰማ፣ አቀናባሪን የሚሰማ፣ በነገራችን ላይ ሙዚቀኛም ነው። ሙዚቃ ያሬድ ሙዚቃ ትምህርት ቤት ሹሜ ይቀድምሻል አይደለ?
ያው ብዙ
አዎ፣ ይቀድምሻል እና ፒያኖም የሚጫወት ምን major እንደሆነ አላስታውስም።
ቼሎ ነው።
ቼሎ ነው። አዎ። እና በጣም አሪፍ ጆሮ ያለው ሙዚቀኛ ነው። ወደ አስተያየቴ ስገባ ጥሩ የዘፈን ምርጫ ነው የመረጥከው። ግን ያው ብዙ የዜማ structure ኦች አሉት፣ የሚወርድ የሚወጣ፣ የዜማውም ቅርጽ በጣም ይገርመኛል። ይህን ዜማ ስሰማው መጀመሪያ ላይ እንደሚታወቅ ዜማ አይደለም እና ስለምደው በጣም የወደድኩት ነው። ግማሽ ቢወርድ ብዬ አሰብኩኝ እና ሳስብ ቅድም እንደተነሳው ሀሳብ በጣም ነው የታችኛው ይወርዳል ሙሉ በሙሉ ማለት ነው። የላይኛው ደግሞ በጣም ሊጮህ ነው ማለት ነው። እና ምናልባት እንደው ሌላ ዘፈን ብትጫወት የሚል ሀሳብ አነሳው። ሌላው major problem የነበረው ደግሞ ለኔ የሚዋጋ ድምፅ ነበር። ቅድም እንደውም ስለ ማይክሮፎን ትንሽ አንስቼልህ ነበርና ምናልባት ይሄ ወሳኝ ነው። አደገ በጣም ጎበዝ ድምፃዊ ቢመጣ evidence የሙዚቀኛው ጆሮ ነው። ቅድም ላይ አምባሰሉ ላይ አሸንፈኸኛል። Okay፣ ለምን እየጮህም በጥሩ ሁኔታ፣ አሁን ግን በጣም የሚወጋ ድምፅ አለ። እሱን ማራቅ አለብን። በጣም ነበር የመጀመሪያው verse ማ በጣም ይወጋ ነበር እና እንዴት ነው እንደዚህ ነገር ሊፈጠር የቻለው? ስህተት ውስጥ መግባት የለብንም አሁን፣ ምክንያቱም በጣም ጥሩ ሰርተሃል ተብለ ወደ ውጤት የምንጠብቅህ ልጅ በእነዚህ አይነት ነገሮች ውስጥ እንትን ማለት የለብን። ስለዚህ ምንድነው የማደርገው? ለምሳሌ ስቱዲዮ ስቀርጻቸው አንዱን headphone አውጡ ትላቸዋለሁ አንዳንዴ። ለምን መሰለ የምትዘፍኑትም ካልሰማችሁት በጣም በቃ wrong ነው። እሱን መቆጣጠር መቻል አለብህ። እየዘፈንክ የምትዘፍነውን መስማት አለ። Monitor ለምሳሌ አለ እናንተ ጋር። ስለዚህ ሲወጣብህ በምንም መንገድ ማራቅ አለብህ። ይሻላል ከሚወጋ ግጥሙ ባይሰማ ለእኔ ይሻለኛል። At least ለምን ከሚረብሽ ብዙ ነገሮችን ነው ያበላሸው እንጂ ሌላ ድምፅ እንዳለ ምንም ጥርጥር የለውም። ብቃት ያለ ድምፃዊ ነህ። ግን ዝግጅት ላይ አሁን በጣም ተጠንቀቅ። አማካሪዎች ያዝ፣ ዘፈን የሚመርጥልህ ሙዚቀኞች ካሉ ሙዚቀኛ አካባቢ practice እያረክ እየዘፈንክ ያምርብኛል፣ ይሄ ነገር ይሄዳል ከኔ ጋር የሚለውን ነገር በደንብ እና በርታ። እኔ መልካም እድል ነው የምመኝልህ። ጥሩ ነው ግን ከሞላ ጎደል።
እሺ አብርሃም ማረልኝ፣ እንኳን በድጋሚ በሰላም መጣ። የግርማ ተፈራን እንደ እናት የሚለውን ዜማ በመምረጥ ቆንጆ ነው፣ ቆንጆ ዜማ ነው። እንደምታውቁት እንግዲህ ግርማ ተፈራ አባቱ ተፈራ ካሳ የታወቁ ድምፃዊ ነበሩ። በክቡር ዘበኛ ውስጥ ትልቁን አክብሮትና ትልቁን ቦታ ከሚይዙ ድምፃውያን መካከል አንዱ ተፈራ ካሳ ናቸው። የጥላሁን ገሰሰ ደግሞ በጣም ወዳጅ ናቸው፣ ጎረቤት ናቸው። ስለዚህ ግርማ ተፈራ ያደገው በድምፃውያን መካከል ነው። አባቱ ድምፃዊ ናቸው። ፈረንሳይ አካባቢ እንደምታውቁት ብዙ ድምፃውያን አሉ፣ አቀናባሪዎች አሉ፣ እንደ ኮሎኔል ሳህሌ ደጋጎ አይነቶች ብዙ የመድረክ ሰዎች የወጡበት፣ ጋዜጠኞች በብዛት ያሉበትና እንደውም ሲቀለድ ሆሊውድ ነው የሚባለው ፈረንሳይ። እና ግርማ ተፈራ ከህፃንነቱ ጀምሮ በጣም ጥሩ ድምጽ ያላቸውን ሰዎች ሲሰማ ነው ያደገው። ከዛ ደግሞ 12ኛ ክፍል ጨርሶ ያሬድ ሙዚቃ ትምህርት ቤት ገብቷል። ያሬድ የሙዚቃ ትምህርት ቤት በቼሎ ካወቅ ቁጭ ተብሎ የሚጫወቱት የ string instrument ነው ተጫውቷል። በአጋጣሚ እኔ አንደኛ አመት ስገባ ያሬድ እሱ ተመራቂ አመት ላይ ነበረና የአባቱን ዘፈን ይጫወት ነበረ። ይሄ ምንድነው ጉንጭሽም ሟሸሸ ነው ስራ ፈተው ሲያዩሽ ምና ያንቺ ተመልካች የሚለውን ዘፈን ግርማ ተፈራ ሲጫወተው አልነግርህም። በቃ የዛ ጊዜ ደግሞ I think ቅርብ አመት ነው አባቱ ካረፉና በጣም በደንብ ያንን ስሜት የሀዘኑን ስሜት ይዞ አባቱን እያስታወሰ የሚዘፍንበት ነበርና እስካሁንም ማረሳው ነው። እና እኔ ራሴ ድምፃዊ መሆን ይመስለኝ ነበር። ግርማ ተፈራን እዛ ጋ ያለው፣ ትዕግስት በቀለ ደግሞ senior ናት፣ second year ተማሪና አይደለንም፣ senior ናት።
ትዕግስት በቀለ ነበረች። አንድ batch ናችሁ ወይስ አይደል? አንድ አመት አብራችሁ ነው ጨረሳችሁ።
ስንጨርስ ግን አብረን የጨረስነው እና በጣም በቃ ጥሩ የነበሩ፣ እሷ ደግሞ አስቴርን ታስመስላለች። ያየኋቸው በተማሪነት እንትኔ ጥሩ የምላቸው ድምፃውያን ነበሩ በዛ ጊዜ ማለት ነው። እና ግርማ ተፈራ እንዳለው ከዲሲፕሊን ጋር በጣም ስርዓት ያለው ሰው ነው። ሰው አክባሪ ነው። የሙዚቃ ዲሲፕሊን ያውቃል፣ ስራውን ያውቃል። ጉሮሮ በጣም የተገራ ነው። አስተዳደጉም ጭምር ነው ብያለሁ። የማድመጥ ኃይሉም ኃይለኛ ነው። ስለዚህ የመረጥከው ዘፈን level ኡ ከፍ ያለ ነው ማለት ነው እና በሱ አቅም ልክ አለበለዛ ደግሞ ባንተ ሆኖ በተሻለ መንገድ መጫወት መቻል አለብህ ማለት ነው። እና ይህን ዘፈን select ስታረገው ቅድም እንዳለ ትንሽ ድምፁ ቢስተካከልልህ ምናልባት ባለህ ጉልበት ጥሩ አድርገህ መጫወት ትችል ነበር። ጩኸት በዛ። እኔ አሁን ያየሁት ነገር dynamics ብዙ የለውም። ግርማ ሲዘፍነው አይተህ እንደሆነ በደንብ ቅላጼዎቹ ይታያሉ፣ color ኣቸው ይታያል። የዘፈኑ እጥፋቶች በደንብ feel እንድናረጋቸው ሆነው ይሰማሉ። አሁን እዚህ ጋር ወደ አንተ ሲመጣ ግን የተስማማህ አልመሰለኝም። ቅድም እንደተባለው ወይ ወርዶብህ ወጥቶብህ ከሆነ እሱም ከሙዚቀኞች ጋር ተነጋግረ በሚመች ድምጽ ቅድም እንዳስደመምከን ይሄም የተሻለ ሆኖ መቅረብ የሚችልበትን መንገድ ቀድመ ማስተካከል አለብህ። ወደፊት እንዲህ አይነት ሀሳቦች እና comment ኦች ባይደገሙ ላለሁኝ የምትመርጠውን ዘፈን በደንብ አስብበት። ምክንያቱም በጣም ብቃት ያለው ጉሮሮ አለህ፣ አቅም ማን ነው ጉልበት አለህ። ሙዚቃን feel የምታደርግበት መንገድ በጣም የተለየ ነው። ስለዚህ እነዚህን ነገሮች ለማዋሃድ የምትመርጠውን ዜማ በደንብ ልታስብበት ይገባል ማለት ነው። መልካም እድል እመኛለሁ።
እሺ አብርሃም፣ ይሄ ሁሉ አስተያየት የሰጠው በጣም የከፋ መጥፎ performance ሆኖ አይደለም። በነገራችን ላይ ግን አብርሃምን ከራሱ ጋር ስናነጻጽረው እስከዛሬ ከመጣህበት የዛሬ እስከዛሬዎቹን እንኳን ብንረሳ even ቅድም ከነበርክበት አንጻር ስናየው ልዩነት ስላለው ነው። ስለዚህ ይሄ ልዩነት ደግሞ የመጣው ምናልባት የዜማ ምርጫው ስህተት ሆኖ ሊሆን ይችላል ከሚል እይታ ነው እንጂ ብዙ መልካም ነገሮች አሉት አጨዋወት። እኔ የመጀመሪያው መልካም ነገር ምን መሰለህ፣ በጣም ከባድ ዜማ ነው። እንደዚህ ቁጭ ብለን እንደምንሰማው አይደለም። ሲዘፈን በጣም ሌላ ታሪክ ነው። ብዙ detail ኦች አሉት፣ ብዙ ቅላጼዎች አሉት። ጭራሽ ግርማ ደግሞ በጣም ጉሮሮ በጣም የሰላ አይደለ፣ በጣም አዚያሚ ነው። በጣም ይሄ ከቅላጼ ጋር ከዜማ curve ኦች ጋር ያለው ቁርኝት ከባድ ነው በጣም። እና ሲሰማና ሲዜም በጣም ልዩነት አለው ዜማውና ከዛ አንጻር እኔ መረዳትህን ራሱ በዚህ ደረጃ ራሱ ማምጣትህን በጣም ማድነቅ ፈልጋለሁ። ግን ደግሞ still አብርሃምን ከምናቅበት performance ደግሞ ትንሽ ወረድ ያለ ስለሆነ ነው ማለት ነው። So ካለህበት ከፍታ ሁሌ እየጨመርክ ነው መሄድ ያለብህ እንጂ ወደ ዝቅታ የሚወስድህን አይነት የዜማ ምርጫ ባይሆን ጥሩ ነው ባይ ነኝ። ከቅኝት ጋር በተያያዘ ችግር ነበር፣ በደንብ ጎልቶ የሚሰማ ችግር ነበረ። ማይክሮፎን አጠቃቀምህም በደንብ conscious ሆነህ ዜማው በጣም በሚወጣበት ሰዓት ወደ ታች እያረክ፣ ታችኛው የዜማ ክፍል ሲሆን ቀረብ እያረክ በደንብ practice ማድረግ አለብህ እና እያሰብክ መስራት ሳይሆን በቃ እንዲህ naturalize ማድረግ አለብህ። እኔ ግማሽ በምትወርድ በሚለው ሀሳብ በደንብ ነው የምስማማው። ምናልባት ወረድ ብለህ በግማሽ ሞክረው ይሆናል training ስታደርጉ፣ አላቅም ለምን ወደዚህ እንደመጣ፣ ግን ቢሆን ጥሩ ነው ባይ ነኝ። ምክንያቱም ላይኛው ላይ ትንሽ ለማዜም ምቾት የሰጠህ አይመስለኝም። በጣም ወደ ላይ ወጣብህ ነገር እና ከዛ ከዛ አንጻር ነው። ያው ብዙ ሀሳቦች ስለተነሱ ይበቃኛል እዚህ ጋር። ግን በጣም መጥፎ ነው ብለህ እንዳታስብ።
ምናልባት ይህን ሀሳብ ያነሳሁት አብርሃምን ከምንጠብቀው አንጻር ከራስ አንጻር ነው።
አዎ፣ ከራሱ አንጻር ነው።
ሁለተኛ ደግሞ እነዚህ አይነት ነገሮች ምልክቶች ካልነገርንህ ልትለምደው ትችላለህ እና በጣም ብዙ ነገሮች ኖሮት ግን በዚህ አይነት ስህተት ውጤት ግዴታ ነው። ገባህ? የውጤት የሚያሳጣ ከሆነ መውደቅ ደረጃ ያደርሳል እኮ፣ ምንም ጥያቄ የለውም። ግን እንዳናጣ በጣም ጎበዝ ድምፃዊ የሆንክ ግን ይሄ የሚወጋው የሚጮህ ገና ስጀምር ጀምሮ ካየኝ ጩኸት አያስፈልግም። ለመጮህ ግርማ በጣም መጮህ ይችላል።
ስቱዲዮ ቴክኒኮችን ግን መጠንቀቅ፣ ለአድማጭ መጥነህ ካለቀቅከው አይሆንም። ለዛ ነው ቅድም ወይ ከወጣብህ ከጮክ እንደው ምን አለ ቢያረቀው አልኩኝ። አሁን ከዚህ በኋላ እንደዚህ አይነት ስህተቶች አይደገም ብዬ ነው የማስበው። ለምን አቅም ያለህ ልጅ ነህ በጣም ለዛ ብዬ ነው ይሄን ሀሳብ ያነሳሁት።
አዎ ልክ ነህ። በአንተ ሀሳብ እኮ ተስማምቻለሁ።
አዎ
ግማሽ በመውረዱ ተስማምቻለሁ።
አዎ
Mic አጠቃቀሙ፣ መጮሁ፣ ሁሉም ነገር ልክ አይደለም እና አብርሃም ግን እዚህ ጋር በጣም ማወቅ ያለበት ነገር የከፋ performance ሆኖ ሳይሆን ከራሱ አንጻር ወረድ ስላለ እንደሆነ እንዲረዳ ነው ያብራራል።
አዎ አዎ አይደለም አይደለም።
ዛሬ even ከተጫወትከው ከቅድሙ ዜማ ጋር የአሁኑ ያለውን ልዩነት ለማሳየት ነው እንጂ አሁን የተጫወትከው ሙዚቃ የወረደ ወይንም በጣም ዝቅ ያለ ነገር ነው ብለህ እንዳታስብ። Comment ኦቹን አስተካክለ በሚቀጥለው ጥሩ ሆነ እንደምመጣ ተስፋ እናደርጋለን። መልካም እድል።
እሺ፣ እጅግ በጣም እናመሰግናለን። ፋና ላምሮት የድምፃዊዎች ውድድር በያላችሁበት በቀጥታ ስርጭት እየደረሰ ነው የሚገኘው። ለሰጣችሁን ጊዜ ደግሞ እጅግ በጣም እናመሰግናለን። የሰዓቱ አጋሮቻችን ታዝማ የውስጥ ደዌና የቀዶ ሕክምና ልዩ ማዕከል፣ ኢትዮ ቴሌኮም፣ ኢትስዊች እንዲሁም 2000 አበሻ የባህል የምግብ አዳራሽ ናቸው። ከልብ እናመሰግናለን። የዛሬው ውድድር ያላቀረበ አንድ ተወዳዳሪ ብቻ ነው የሚቀረን፣ የመጨረሻ ዙር ስራውን ያላቀረበልን ማለት ነው። ወደ እሱ ከማለፋችን በፊት መልእክት ሰምተን እንመለሳለን። በያላችሁበት ከፋና ላምሮት ጋር ጥሩ ጊዜ ይሁንላችሁ። አብራችሁን ቆዩ።